ለማን ነው ድምፅ የምሆነው? እዚህ ጋር የትግራይ ወንድሜ ወድቆ እሱን ለማንሳት ዞር ስል፣ እዚህ ጋር አማራ ወንድሜ ይወድቃል፣ ቀና ለማድረግ ዝቅ ስል፣ እዚህ ጋር የኦሮሞ ወንድሜ ታሟል፣ የእሱን ህመም ለማገዝ ዝቅ ስል፣ እዚህ ጋር የጋምቤላ ወንድሜ፣ የአፋር፣ የደቡብ፣ በአጠቃላይ ዙሪያውን መያዣ መጨበጫ ጠፍቷል። ከሁሉም አቅጣጫ ህመም፣ ስቃይ፣ ሞት፣ እሳት አለ። ያልተሰበረ ሰው የለም። በየትም አቅጣጫ ብትዞር መፍትሄው ቀና ብሎ ማንጋጠጥ ብቻ ነው። ከላይ ያለው መንግስት ሲያዝን ቁጣውን ቅጣቱን መለስ ሲያደርገው ሁሉም ነገር ያበቃል። ስለዚህ እኔ ዝም ብዬ እሱ እንዲያወራ እፈልጋለሁ። የእሱ ድምፅ ነው ሁሉን የሚፈውሰው። ይሄ ሁሉ ነገር ከሰው የሆነ ነገር አይደለም። ፈጣሪ ሲከፋብን ሲቆጣብን የሚሆን ነገር ብቻ ነው።
30 ሰከንድ ብዙ አላወራም። መጽሐፍ ቅዱስ ይህን እወቅ ይላል። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅ የወጡ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የሚጠሉ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላና ምቾትን የሚመርጡ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ደግሞ ከእነዚህ ሰዎች ምን በል? ራቅ። ስደባቸው አላለክም፣ ተናገራቸው፣ ክፉን በክፉ መልስላቸው ወይንም አስቀይማቸው አላለክም፣ ራቅ። ካለበለዛ ከኑግ መካከል የተገኘ ሰሊጥ ነህና አብረህ ትወቀጣለህ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ያለውን አንብቡ። ሰላም።
በርቀት ፍቅር የሚባል ነገር የለም፣ አይሰራም። በርቀት ፍቅር ላይ አንተ በጠና ታመህ ለህይወት እየታገልክ እሷ ግን ከሌላ ሰው ጋር ዓለምህን እየቀጨህ ነው ልትልህ ትችላለች። አንቺ ህይወትን ለማሸነፍ መከራሽን እየበላሽ፣ ነገር ግን እሱ ከሌላ ሰው ጋር አሸሼ ገዳሜ እያልሽ ነው ሊልሽ ይችላል። ከዚህ ሁሉ የከፋው ግን ያለህበትን ሁኔታና የልብህን እውነት ለማስረዳት የቱንም ያህል ርቀት ብትጓዝ በፍጹም ልትታመን አለመቻልህ ነው። በርቀት ፍቅር እርስ በእርስ መቋሰል ነው እንጂ ሌላ የምታተርፈው ነገር የለም። ርቀት የፍቅር ገዳይ ነው።
የአረብ ሀገር ሴት የሚል አነጋገር አለ፣ የተለመደ አይደል? በጣም ስህተት ማለት ነው። እኔ ቅዱሳን ሊኖሩ እንደሚችሉ ማመን መመስከር እችላለሁ። አረብ ሀገር ያሉ እህቶች ቅዱሳን ሆነው የሚኖሩ በሳምንት በ15 ቀን አንዴ የሚወጡ ለረፍት ወጥተው ቆርበው የሚገቡ አሉ። ያችን የረፍት ቀናቸውን ስጋ ወደሙ ለመቀበል የሚጠቀሙባት። ኩዌት የሚባል ሀገር አገልግሎት ላይ ቤት ውስጥ ሆኜ ትምህርት እየሰጠው 40 ምናምን ስልክ ነበር የዛኔ። እንግዲህ ቴሌግራም ምናምን ዙም ምናምን የሚባል የለም የዛኔ።
በስልክ ነው።
አዎ። እና በ teleconference አንዱ ስልክ ላይ 20 ሰው 30 ሰው ገብቶ እየተንጫጩ ትምህርት የሚሰጥበት ጊዜ ነበር። እና አጽዋማት ሲሆኑ በየ3 ሰዓት ልዩነት ሌሊትም ቀንም ይጸልያሉ። ሌሊትም ቀንም ኦንላይን ማለት ነው። እና እዚህ ያልተኖረ ክርስትና በአረቡ ዓለም በተለይ አረብ ሀገር።
በተለይ አረብ ሀገር
ስለዚህ የአረብ ሀገር ሴት ሲባል አስቀዳሽ ቆራቢ ሴት የሚለውን ማሰብ ሰው ይኖርበታል። በጣም የሚያስገርም መንፈሳዊ ሕይወት ስለምናይ ነው። የቀረቻቸውን ጊዜ ዓርብ ዕለት መጥተው በጠዋት ተገኝተው እዛው መዝሙር አጥንተው እዛው ስብሰባ ተሰብስበው እዛው መዝሙር አቅርበው አስቀድሰው ቆርበው ቅዳሜ ወደ ስራ የሚመለሱ፣ ስራ በጣም አድካሚ የጉልበት ስራ ጸሎት ነው። በነገራችን ላይ በራሱ ጸሎት ነው። አንድ ሰው መንፈሳዊ ሕይወት እየኖረ የሚሰራ ከሆነ ሲያልበው ሲደክመው የበለጠ ወደ እግዚአብሔር ነው የሚቀርበው። እግዚአብሔርም መጀመሪያ ሰማይና ምድርን ፈጠረ ይላል። መፍጠር ስራ ነው። ገብረ ሰራ ማለት ነው። ስለዚህ ስራን የፈጠረው መጀመሪያ እግዚአብሔር ማለት ነው። እና መስራትም ከኩነኔ ጋር አዳምም ገነት ውስጥ ይሰራ ነበር እና እየሰሩ በ earphone ግን ቃለ እግዚአብሔር እየሰሙ ህይወታቸውን የሚመሩ በጣም በጣም ድንቅ መንፈሳዊ ህይወት የሚኖሩ ሰዎች አሉ። በአንጻሩ ደግሞ የተሻለ ነፃነት ያለበት ቦታ ላይ የተሻለ መብት ያለበት ቦታ ላይ ሰው መንፈሳዊነቱ ላይ ደግሞ ሲቀዘቅዝ
እንዳከማለን
ይታያል። አጠገቡ ያለ ቤተክርስቲያን አጠገቡ ያለ ሰው ተነስቶ ለመሄድ የሚቸገርበትም ሁኔታ ደግሞ የዛ ተቃራኒ አለ እና በጣም አስገራሚ ነገሮች ይታያል።
ጠንቋይ አማይ ጠንቋይ አያውቅም ለራሱ እንኳንስ ለኛ። አዳኝና ገዳይ ሁሉንም አዋቂ የኛ እግዚአብሔር ብቻ ጠላት አስጨናቂ።
እናቱ ነሽ ተሰተሽ ወደ ጌታ አቀረብሽ። ረሰይ እመቤቴ።
ግን አንድ ነገር እወቁ፣ ንገሩኝ። ዛሬ በዓለም ላይ ስለ ሰማይ አየር የጸለየ እምነት ድርጅት፣ ስለ እንስሳት የጸለየ የእምነት ድርጅት፣ ስለ ውሃ የጸለየ የእምነት ድርጅት፣ ስለ ኢትዮጵያ ሰላም የጸለየ የእምነት ድርጅት፣ ስለ ታመሙ ሰዎች የጸለየ የእምነት ድርጅት፣ መንገድ ስለሄዱ ሰዎች የጸለየ የእምነት ድርጅት፣ ስለ ሞቱ ሰዎች ፍትሐት ብሎ የጸለየ የእምነት ድርጅት አለ አለ? አንተ ውሸታም ካልዋሸኸኝ በስተቀር የለም። መዋሸትም ደግሞ አትችልም። ሰማይ የለም ብለህ መዋሸት አትችልም። እንዲህ እየታየ ምድር የለችም አትልም። ቆመባት እየረገጥክባት አትችልም። አንድ ነገር ልንገርህ፣ ድንገት ከኦርቶዶክስ ውጪ ያለውም ሰው አንተም ኦርቶዶክሳዊ ትሰማይ ዘንድ እፈልጋለሁ። አርባዕቱ እንስሳ ማለት ይገባሃል? አርባዕቱ እንስሳ እነማን ናቸው? ጸወርተ መንበር የተባሉት ኪሩቤል፣ ሱራፌል እነማን ናቸው? ዮሐንስ በራእዩ ላይ የገለጻቸው አንዱ ሰው ይመስላል አለ፣ አንዱ ደግሞ ላም ነው የሚመስለው አለ፣ አንዱ አንበሳ ይመስላል አለ፣ አንዱ ንስር ይመስላል አለ። አርባዕቱ እንስሳ አርባዕቱ ወንጌላውያን የተመሰሉባቸው ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ማቴዎስ በገጸ ብእሲ በሰው፣ ማርቆስ በገጸ አንበሳ በአንበሳ፣ ሉቃስ በገጸ ላህም በእንቦሳ፣ ዮሐንስ በገጸ ንስር በንስር ወይም በንስር የተመሰለ። የእነዚህን ስራ ምን እንደሆነ ታውቃለህ? ይሄ እኮ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ምዕመናንም ስለማታውቁ ስሙኝ። ገጸ ብእሲ ማቴዎስ ስለ ሰው ልጆች ሁሉ ይጸልያል የምትል ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ገጸ አንበሳው ስለ አራዊት ሁሉ ይጸልያል የምትል ፍልስፍና ያላት የሃይማኖት ፍልስፍና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ገጸ ላሙ ለእንስሳቱ ይጸልያል የምትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ገጸ ንስሩ ለአሞራዎቹ፣ ለአሳዎቹ፣ ለሌሎቹም ለሚበሩት በሰማይ ላሉትም ይጸልያል ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይኸው እንግዲያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሙስሊሙ ትጸልያለች፣ ለፕሮቴስታንቱም ትጸልያለች፣ ለካቶሊኩም ትጸልያለች። እንኳን ለሰው ሰማችሁኝ፣ ለእንስሳት፣ ለአራዊት፣ ለአየር፣ ለምድር፣ ለሰማይ፣ ለእጽዋት፣ ለዛፎች በረከት ስጥ፣ የምድሩን ፍሬ ባርክ። ካህኑ መጥቶ እየባረከ የሰማዩን ባርክ፣ የምድሩን ፍሬ ባርክ፣ ህዝቡን ባርክ እያለ አራቱን ማዕዘናት ባርካቸው፣ ሰሜንን ባርከው፣ ደቡብን ባርከው፣ ምስራቅን ባርከው፣ ምዕራብን ባርከው ብሎ የሚባርኩት አርባዕቱ እንስሳ ገጻቸው አንዱ ወደ ምስራቅ ነው በምዕራብ ያለው፣ በምስራቅ ያለው ገጹ ወደ ምዕራብ ነው። በደቡብ ያለው ገጹ ወደ ሰሜን ነው። ሰሜን ያለው ገጹ ወደ ደቡብ ነው። ሁሉም ወደዛ እያዩ ይባርካሉ። አየህ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እቺ ናት። እቺን ቤተክርስቲያን ነው ለማጥፋት በውስጥም በውጭም በርካቶች የተነሱት፣ ምክንያት በመፍጠር፣ ሰበብ በመፍጠር፣ ሁኔታዎችን በማመቻቸት እቺ ቤተክርስቲያን ከምድረ ገጽ መጥፋት አለባት ከተባለ ቆይቷል።
አሁን ጠበል ሲጠመቅ አንዳንድ ሰው ብዙ ቀን መጠመቅ ዓመት ተጠምቄ ድናለሁ ሊል ይችላል። አንዳንድ ሰው ደግሞ አረ 2 ቀን ከተጠመቅ 3 ቀን ይበቃ አንድ ሰባት ይላል። አንዳንድ ሰው ጠበል ጠጣ ሲባል በክዳኑ ስጡኝ የሚል የለም፣ በትንሹ ነው የሚበቃኝ የሚል ሰው አለ። አንዳንድ ሰው ደግሞ የምን በክዳኑ በጀሪካን ቁጭ አድርጎ ፀሐይ የሞቀ አንድ 10 ሊትር ሲል ንቅል አድርጎ ያወጣልኛል የሚል ሰው አለ። በጥቂትም በብዙም ግን የሚፈውሰን ማን ነው? ለምን አበዛሽ ይሄን ሁሉም ለምን ትጠጫለሽ ብሎ አይጠይቅም እግዚአብሔር። በትንሽ እድናለሁ የሚለውን በትንሽ ያድነዋል። በጥቂትም በብዙም ማዳን ለእግዚአብሔር አይቸግረውም ይላል።
አንዳንድ ሰው ቅዳሴ ጠበል ሲቀዳለት ሙላው እንጂ ምን ትሰስታለህ ይለዋል አይደል? አሁን ካንተ አይወሰድብህ እስቲ ጨምረው ይለዋል። አንዳንዱ ደግሞ በቃ በቃ ይላሉ ገና ጠብ ሲል። ይሄ እኮ ወንጌልም ላይ ያለ ነው። ያቺ ሴት ትዝ ይላችኋል፣ ጨርቁን ብነካ ድናለሁ አለች። ምኑን ብነካ? ቢነካኝ አይደለም ክርስቶስ፣ ቢያየኝ አይደለም፣ እፍ በልብኝ ዳሰኝ እያሉ ነው ሌሎች የዳኑት። እሷ ግን ምኑን ብነካ? ጨርቁን ብነካ። መጣች፣ ጨርቁን ነክታ እሷ በሰላም ልትሄድ ነበር። ደሟ ቀጥ አለ ወዲያው። ከዛ ኃይል ከኔ ወጥቷል አለ ክርስቶስ። እንዴ ጌታ ሆይ ብዙ ሰው እየተጋፋህ አይደል? የዙሪያህን እየገፉት እኮ ነው አይፈወሱም እንጂ። ስንት ሆድ ቁርጠት ያለበት ሰው፣ ስንት ራስ ምታት ያለበት ሰው ክርስቶስን ምን እያለው ነው? እየተገፋ እየተጋፋ እየተጋፋ ነው የማንፈወስ ሰዎች አለ። ከበነው ጠዋትና ማታ ሳንለየው ሌሎች መጥተው ሲፈወሱ እኛ አንፈወስ። ጨርቁን ነክታ፣ ጨርቁ ምንድን ነው? ትንቢተ ኢሳይያስ ምዕራፍ 6 ላይ የልብሱን ዘርፍ መቅደሱን ሞልቶታል ይላል። የመቅደሱን በር እንዲዳሰው የሚድኑ ሰዎች አሉ። መቅደሱ ውስጥ ቆሞ የማይድን ሰው ደግሞ አለ። ውስጥ ሆኖ እያገለገለ የማይድን አለ።
በመከራ ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው ያነጥራል እንደ ወርቅ፣ በመጨረሻው ቀን በክብር እንድንጸድቅ። አንዱን ሳትሻገር ሌላው ቢተካብህ በሕይወት ዘመን መከራ ቢገጥም በመከራ ጽና በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና።
ማርያም ማርያም ይላል ቢመረመር ደሜ፣ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ፣ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለው።
ሞገድ ሲመታኝ ማዕበሉ በሰላም አለፍኩኝ በጸጥታ፣ በሰላም አለፍኩ በጸጥታ። ዓይኖች አያዩም ካንተ በቀር፣ ዘመድ ወገኔ ሆነኸኛል፣ ዘመድ ወገኔ ሆነኸኛል። ሞገድ ሲመታኝ ማዕበሉ በሰላም አለፍኩኝ በጸጥታ።
ሰው ሲወዱት ዋጋውን ያንራል። የማላጣህ ዕድሌ፣ ሁል ጊዜ በዕድሜ በረከት የምትባርከኝ፣ አለሁ የምልብህ ሰላምታዬ አለኝታዬ፣ ፍቅር የምታውቅ ጌታ ፍቅሬ ባንተ ላይ ብቻ ይረፍ። አዎ ሲፈልጉ የማትታጣ፣ በርሬ የማርፍብህ ደሴቴ፣ ዞሬ ዞሬ የምገባብህ ቤቴ፣ ኖሬ ኖሬ የምሰበሰብብህ ሀገሬ፣ እኔን ያጽናናኸኝ፣ እኔን ይቅር፣ እኔን አይዞህ ያልከኝ፣ ደገፋህን ያበዛህልኝ አንተ እግዚአብሔር ነህና እጅግ አመሰግንሃለሁ።
ውበትን ደስታ አታድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ሀብታችሁን ደስታ አታድርጉት፣ ሲቀሟችሁ ታዝናላችሁ። ዘመድን የደስታ ምንጭ አታድርጉት፣ ሲታመም ሲሞት ትጎዳላችሁ። ባልንጀራን የደስታ ምንጭ አታድርጉት፣ ሲለያችሁ ሲከዳችሁ ታዝናላችሁ። ጉልበታችሁን የደስታ ምንጭ አታድርጉት፣ ስትደክሙ ስትታመሙ ሁሉም ይቀራል። የደስታ ምንጭ ክርስቶስ ነው። ደስታም ክርስቶስ ነው። ቅዱስ ጳውሎስ እንዲህ አለ ፊልጵስዩስ ምዕራፍ 4 ላይ ተፈሥሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ። እስኪ በሉ ሁልጊዜ በሉ በክርስቶስ ምን ይበላችሁ አለ? ደስ ይበላችሁ ማለት ሁልጊዜ ለምን ይላል? ብቻ እንዳይመሽ ግን ላሳጥረው ከርቀት የመጣችሁም ስለምትኖሩ ለምን ነው ሁልጊዜ የሚለን? ለምሳሌ አሁን አንድን ትልቅ ትልቅ ሰው ወይም አንድን የምንወደውን ሰው አግኝተን ደስ መሰኘት ብንፈልግ አግኝተነው ግን ሌሊትም ቀንም አብሮን ሊኖር ይችላል አይችልም? አይችልም። ስለዚህ ያ ሰውዬ አንድ ቀን አግኝተነው አይ ማየት እፈልጋለሁ አባቴ ወይም ወንድሜ ወይም እህቴ ናፍቀኸኛል ማየት እፈልጋለሁ ብለን አይተነው ደግሞ በመለየታችን ደግሞ እናዝናለን። እግዚአብሔር ግን ሁልጊዜ ሌላ ጉዳይ ኑሮት ወደዚህ ቦታ ደርሼ እስከምመጣ ቆዩ ብሎ ጥሎን ስለማይሄድ በክርስቶስ ሁልጊዜ መደሰት ይቻላል። ደግሜ እላችኋለሁ አለ ቅዱስ ጳውሎስ፣ በክርስቶስ ደስ ይበላችሁ። አሜን አትሉም? ደግሜ እላችኋለሁ በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ።
ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። ድውይ ነኝ አንተ አድነኝ፣ መጻጉዕን የፈወስክ በልዩ ስልጣን። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛንም አድነን ከነፍስ በሽታ፣ አድነን የሰራዊት ጌታ። የሥጋ በሽታ ባንተ እንደተረታ፣ ባንተ እንደተረታ፣ እኛንም አድነን ከነፍስ በሽታ፣ አድነን የሰራዊት ጌታ።
ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ እኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። የምትስቁት ብር ስታገኙ አይደለም። በነገራችን ላይ life route ኡ ነው፣ ጉዞው ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። Yes፣ ትምህርቱን ግን የምታገኙት በምታልፉት መንገድ ነው። ሰርቃችሁ ካገኛችሁት መጨረሻ ላይ የምታገኙት ደስታ ሙሉ ደስታ አይሆንም። የምትፈልገውን ነገር ካገኘህ ሰየው፣ እድለኛ ነህ። የምትፈልገውን ነገር ካላገኘህ ግን ያገኘኸውን ነገር መውደድ የግድ ነው። አለበለዚያ ህይወት መራመድ አትችልም። ያገኘኸውን ነገር ወደህ መቀጠል። ታገልኩት ታገልኩት፣ ቀዶ ጥገና አደረግኩ፣ ሐኪሞች እየከለከሉ ደፍሬ ያደረኩ፣ መድኃኒቶች ወሰድኩ፣ ቁጭ ማለት ቻልኩ፣ stable መሆን ቻልኩ፣ በራሴ መተንፈስ ቻልኩ፣ የምፈልገውን ምግብ መመገብ ቻልኩ፣ መጠጣት ቻልኩ። ቆሜ መሮጥ ደግሞ ለጊዜው አልተቻለም። ስለዚህ ዊልቸር ላይ ቁጭ ያለውን ዳግም ልወደው ይገባል። እንደ በፊቱ ባይሮጡልኝም እግሮቼን ወዳቸዋለሁ በጣም፣ እጆቼንም እንደዛው፣ ራሴንም እንደዛው።
አንድ ሰው ባለፈው ሳምንት አንድ ጥያቄ ደውሎ ጠየቀኝ እና ጥሩ መልስ መጣልኝ። አሁን ልንገራችሁ ለእናንተ። ትክክለኛ ባህታዊ መሆን አለመሆኑን በምን አውቃለሁ አለኝ። አንተ ካወቅከው ባህታዊ አይደለም አይደለም ነው። ምክንያቱም ባህታዊ ማለት ብቸኛ ነው። አንተ ካወቅከው የቀበሌ ቤት ይዞ አድራሻ ያለው business card ያለው ባህታዊ መነኩሴ መባል አይችልም። ስለዚህ አንተ ካወቅከው ምን አይደለም። እውነተኞቹ ባህታውያን እኮ ስማቸው የጠፋቸው ነበር። ታውቃላችሁ? ስማቸው ማን ነበር ዓለም ላይ ስሜ ካርታ ካለው ዓለም ላይ እንዴት ነው ታዲያ ባህታዊ የሚባለው? አባ ጳውሊ እና ቅዱስ መቃርስ ሲገናኙ በረከታቸው ይደርብን። ዓለም ላይ ፀሐይ ዝናብ ንጉሥ ይነግሳል አሁን አለ። ዓለም ላይ አሁንም እንደ ድሮ ነው። እንዴት ነው እንግዲህ ይሄ ባህታውያን የምናውቃቸው የእነሱን በረከት ያሳድርብን። ሳይታወቁ ነው የሚሞቱት።
ብዙዎቹ ማንም ሳያውቃቸው የተመረጡ ቅዱስ እነ ማርያም ግብፃዊት እነ ቅዱስ ዞሲማስ ተጠርተው ነው ያናገሯቸው። አሁን ግን የዩቲዩብ account ያለው ባህታዊ እንዴት ነው? እግዚአብሔር ልቡና ይስጣል።
እንካ ሰላምቲያ በዮሐንስ በኢየሱስ ክርስቶስ ቤዛነት ቤታችን ይቀደስ።
በምንቲያ ምን አለ በዮሐንስ? አሜን። እንካ ሰላምቲያ በቤተ መቅደስ አምላክን ያጠመቅ እኛንም አጥምቀን መጥምቁ ዮሐንስ።
በምንቲያ ምን አለ በቤተ መቅደስ? አሜን። እንካ ሰላምቲያ በቆሮንቶስ ለሕይወቴ ቤዛ ነው ኢየሱስ ክርስቶስ።
በምንቲያ ምን አለ በቆሮንቶስ? አሜን።
እንካ ሰላምቲያ በምንቲያ በፏፏቴ
ምን አለ በፏፏቴ?
ቅድስት ድንግል ማርያም ግቢ ከነ ልጅሽ በሕይወቴ።
አሜን። እንካ ሰላምቲያ በተራራ
በምንቲያ ምን አለ በተራራ?
ጥላ ከለላዬ ረዳቴ እመቤቴ የገነት ሙሽራ።
አሜን። እንካ ሰላምቲያ በአበው
በምንቲያ ምን አለ በአበው?
በልቤ ሰሌዳ ስሙን አትሜያለሁ በየደረስኩበት ኢየሱስ ስላለው።
ኢየሱስ ስላለው ደስ ይላል። በጣም እናመሰግናለን።